እኔም ከፍዬበታለሁ ለዚህ ፍቅር አይደል?
ልክ ነህ። እኔም አንተም የከፈልንበት ዋጋ ነበር ዋጋ የተከፈለለት ሰው ደግሞ ዋጋ እንደተከፈለለት ካልገባ ዋጋ ቢስ ሆኖ ከተገኘ
እኮ። ይሄ ነገር ደግሞ መሬት ይሄ ሁሉ ማስተካከል ምችው አንቺ ነሽ።
ምን አታገለኝ
ሩታ፣ እንደዚህ አይደለም፣ እንደዚህ አይደለም። ሴት ልጅ ብልሃተኛ ናት። አብርሃምን መመለስ ምችው አንቺ ነሽ። እኔ መክሬው መመለስ ሩታ ተይ፣ በእግዚአብሔር ትችያለሽ።
አልፈልግም። እችላለሁ፣ እችላለሁ።
አዎ።
አልፈልግም።
ለምን ለምን ሩታ፣ ለምን የዚህን ያህል ተጨካከናችሁ? ምንድን ነው እንደዚህ? ቆይ ነፍስ እንኳን ተገዳደ ወንድም ወንድሙን ያጠፋበት እንኳን ይቅርታ ይባባላል። ምን ተደራርጋችሁ ነው የዚህን ያህል? እኔ እኮ ሳቀሽ እንደዚህ አይደለሽም ሩታ። ለነገሮች ቀሽ ይለፉ።
ሰው ማለት ነው ትዕግስትም ማርም ሲበዛ ይመራል። እሺ ያለ ልክ ሲሆን በጣም ያስጠላል። የሆነ ታግሰ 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 ነገሮችን አይተ አይተ ሲሰለች ይሰለቻል። በቃ ምናልባት ልትጨክን ምናምን ጥብቅ ይችላል። ከወሰንክ ግን ወደኋላ መመለስ አስፈላጊ ነው ብዬ አላስብም። እንደኔ ብዙ የወሰንኩት ውሳኔ አለ። እሱ እንደ
ጎዳለው ብሎ የሚያደርገው ነገር ለምን እንደዚህ ይሆናል?
እኔ አሁን እሱን የመጉዳት ፍላጎቱ የለኝም
እኮ ምንድን ነው? እሺ ወደ ቤት
እሱ የፈለገውን ነገር ማድረግ ይችላል።
በሰሞኑ ቪዲዮ እንግዲህ በአብርሽና በሩታና በሚለቀቀው ሁሉ ቪዲዮ ትምህርት ሁላችንም ራሳችንን እንፈትሻለን ብዬ ተስፋ አደርጋለሁ። የአብርሽና የሩታ ህይወት ያው ሁልጊዜም ወደፊት ነው። ነገር ግን የዚህን ያክል ተዋርዶ ተቃሎ የተገኘ ገንዘብ በአፍንጫ ቢወጣ ድብን ይበል ብዬ ነው የማስበው እኔና እና መልካም ለራሱ እየዘረዘሩት ነው። መልካምን አሁን ወድጃታለሁ ማለት አስተያየቷ ትክክል ነው፣ ገብታችሁላት። አንዳንድ ደግሞ የተዝረከረኩ ዩቱበሮች አሉ። እነ ሚፍታህ ዩቱብ ምግብ ስራ ላይ challenge እየፈጠረ ነበር እና ተሳስተሃል፣ ያንን ነገርህን ካልሰረስክ ቶክቶክ ነው የምትቀበረው፣ ተጠንቀቅ። ደግሞ አንዳንድም እንደዚሁ ዝርክርክ አሉ ሲናገሩ ነገራቸው ወደ ሌላ የሚዞርባቸው እና እስካሁን ዋጋ እያስከፈለን ያለ ሀሰን የሚባል ዩቱብ አለ የቡታጅራ ላይ እና አብርሽና ሩታን እዚሁ ውስጥ ያስገባቸው challenge እሱ ነው። ደግሞ አሁን ወደ ሀልሚ ዞሯል እና ሀልሚንም እንደዚሁ በአጭር ጊዜ ውስጥ ለመለያየት በቅቷል። ብቻ የዛ ልጅ ነገር በጣም ነው እኔ እንጃ። የሰው ልጅ ማለት የሰው ፍቅር ስጠኝና ንግግሬን አሳምርልኝ ይበሉ በእውነት እና like subscribe እያደረጋችሁ አበረታቱኝ። እወዳቸዋለሁ። ቪዲዮዎች እየቆረጥኩ አስገባላችኋለሁ። መጨረሻው comment ጻፉ። የአብርሽና ሩታን ነገር መጨረሻውን በቅርብ ቀን ሁሉን ነገር እናያለን። አብሽሩ family ዎቼ፣ የሩታዬና የአብርሽ family ዎች ከአንዳንድ ሰዎች በቀር ሁላችሁንም እወዳችኋለሁ። እነዛን ደግሞ የማልወደው ሩታን ስለሚጠሉብኝ ብቻ። ሩታን የምትጠሉ ልጆች ግን ሁልጊዜም ከወዲያ ያገቡ። አብርሽን ንጉስ ነህ፣ ሩታ የበታችነት አድርጋችሁ የምታስቡ ማለት ነው። ክፉ ቃል ያዋጣችሁ ሴቶች እናንተ አትወክሏትም። ግን አብርሽና ሩታ ወደንሶች ዋናዎቹ በጣም ነው የምወዳችሁ፣ በጣም ማከብራችሁ። Like፣ subscribe፣ comment እያጸፋችሁ አበረታታችሁኛል። አሁንም ወደፊት ነን። አብርሽና ሩታ ባልና ሚስት ናቸው። እወዳችኋለሁ፣ ተወዳችኋላችሁ። እነሱ መስዋዕት ከፍላችኋል፣ ነገም ትከፍላላችሁ። መቼም ወደኋላ አንልም። ነገር ግን አንዳንድ አስመሳይ ውጡ፣ አንፈልጋችሁም።
ታገኘኝማ ሩታ።
እሺ እኔ ደግሞ like ጠርጥር ያለው መጠር ነው just አለ አይደለ ወንድም ይናፍቃል። እኔ እናንተ ከተገናኘ ቆይተናል። ሲቀጥል ደግሞ የሆነ ደህና ባልሆንኩኝ ሰዓት at least text ም እያደረክ ባልመልስልህም text ም እያደረክም እየደወልክም እኔ እና ብዬ ወስኜ ነው የመጣሁት እንጂ እኔ አሁን ስለዚህ ጉዳይ አልፈልግም። የዘጋሁት ፋይል ነው።
ሩታ እኔ አሁን እንደዚህ ቤተሰብ እንደዚህ አወራሻለሁ ምናምን አላልኩም ማለት
ስለቆየ በዚሁ አግዬ ነው። Anyways አሁን ያንን የዘጋሁትን ፋይል
ሩታ እንደዚህ አይደለም። እኔም ማቅሽ እንደዚህ አይደለሽም። ነገሮችን ለማስተካከል ምጥሪ ሴት ነሽ።
ልክ ነህ።
ይሄ ነገር እንደዚህ ከቀጠለ እኮ ወዴት እንደሚያመራ ታውቂያለሽ? የሁሉ ዋጋ የተከፈለለት የሁሉ መስዋዕትነት አንቺ እኮ አይደለሽም፣ እኔም ከፍዬበታለሁ ለዚህ ፍቅር አይደል?
ልክ ነህ። እኔም አንተም የከፈልንበት ዋጋ ነበር ዋጋ የተከፈለለት ሰው ደግሞ ዋጋ እንደተከፈለለት ካልገባ ዋጋ ቢስ ሆኖ ከተገኘ
እኮ። ይሄ ነገር ደግሞ መሬት ይሄ ሁሉ ማስተካከል ምችው አንቺ ነሽ።
ምን አታገለኝ
ሩታ፣ እንደዚህ አይደለም፣ እንደዚህ አይደለም። ሴት ልጅ ብልሃተኛ ናት። አብርሃምን መመለስ ምችው አንቺ ነሽ። እኔ መክሬው መመለስ ሩታ ተይ፣ በእግዚአብሔር ትችያለሽ።
አልፈልግም። እችላለሁ፣ እችላለሁ።
አዎ።
አልፈልግም።
ለምን ለምን ሩታ፣ ለምን የዚህን ያህል ተጨካከናችሁ? ምንድን ነው እንደዚህ? ቆይ ነፍስ እንኳን ተገዳደ ወንድ ያጠፋበት እንኳን ይቅርታ ይባባላል። ምን ተደራርጋችሁ ነው የዚህን ያህል?
ማርም ሲበዛ ይመራል። እሺ፣ ሁሉም ነገር ያለ ልክ ሲሆን በጣም ያስጠላል። የሆነ ታግሰ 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 ነገሮችን አይተ አይተ ሲሰለች ይሰለቻል። ጊዜ ሊወስድብክ ይችላል። ከወሰንክ ግን ወደኋላ መመለስ አስፈላጊ ነው ብዬ አላስብም። እንደኔ ብዙ የወሰንኩት ውሳኔ አለ። እሱን ደግሞ የመጉዳት ፍላጎቱ የለኝም
እኮ ምንድን ነው? እሺ ወደ ቤት
እሱ የፈለገውን ነገር ማድረግ ይችላል።
እሺ ወደ ቤት
ለእኔ ደግሞ ያ ምንም ማን እኔ
ለምንድን ነው ወደ ቤት ገብተሽ ቁጭ ብለን ማንነጋገረው? ሩታ አንቺን ለማግኘት አዎ፣ እኔ ቁጭ ብላችሁ እንድንታወሩ ፈልጋለሁ።
ወደ ቤት ልምጣ? እመጣለሁ።
እሺ።
የምመጣው ግን እሱን ለማስወጣት እንጂ እኔ ከእሱ ጋር ለመኖር አይደለም። እውነቱን ስላለ
ሩታ እንደዚህ
እኔ እስከዚህ ድረስ ነው የወሰንኩት። ማርቆሴ please።
እሺ ለእኔ ስትይ
ከመጣ ወጣ እንጂ እኔ ከእሱ ጋር አላምንም።
እኔ ለእኔ ስትይ እሺ። አንዳንዴ እኮ ነገሮችን በመተው ነው እንዴ ሁል ጊዜ ሁል ጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? ደህና ናችሁ? የግሪስ family፣ የሩታዬና የአብርሽ family ዎች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ምርትና ግርዶ የሚለይበት ቀን ነው። Like subscribe እያደረጋችሁ አበረታቱኝ። የሩታዬን ቪዲዮም ከማርክ ላይ ቀንጨብ አድርጌ ያስገባላችኋለሁ። የቆራጥ ሴት የሚወስነው ውሳኔ በጣም ይከብዳል እና ቆራጥ ጀግና፣ በትዳሯ አስተማማኝ፣ ባሏን የምትወድ፣ ቤቷን የምትወድ ሴት ስትቆርጥ አትንዘላዘልም፣ አትንዘላዘልም። ሴት ማለት እንደዚች አይነት ሴት ናት። ጠጋ ጠጋ የሚል ሴት አይደለም። ቆርጣ ቆርጥ ያረጋት ሴት ቆርጠጥ በቃ አለ አይደለ? ያ ሁሉ እንደዚያ ያለቃቀሰች ሁሉ አያችኋት እናንተ። ሴት ተማሩበት፣ ወንዶችም ተማሩበት። በጣም የሚያስተምር ቪዲዮ ነው የሰሞኑ ቪዲዮ። አብርሃም የሰራው ስራ ለወንድም ለሴትም ትምህርት ያሰጣል። ለምን በጣም ተሰደበ፣ በጣም ተረገጠ፣ በጣም ዝቅ ተደረገ። በእውነት እኔ ሰው መሆኔን የጠላሁበት። Like subscribe አድርጉ family ዎቼ። ዛሬ እንግዲህ ምርጥ ቪዲዮ እንጠብቃለን። ምንም ቪዲዮ ይፈጠር ምንም ይፈጠር አብርሽና ሩታ ሰላም ናቸው። ምንም እንዳትጨናነቁ ውድ የ family ዎቼ። እኔ አብርሽና ሩታን ግን ስቀው እስከመጡ ድረስ ሌላ chance ውስጥ አልገባም። ማለት የከፈኩትን ቪዲዮዬን በእነሱ ምክንያት እስከሆነ ድረስ ማለት ነው። የኔ ወዶቼ ማሮቼ በእውነት ራሳችሁን ጠብቁ። በራሳችሁ confidence ኑሩ። ማለት ለፍቅር እንጂ ለሰው ልጅ ለጥላቻ አትንበርከኩ። ለፍቅር ተንበርከኩ። ፍቅር ያኮራል። ፍቅር የሰው ልጅ እነዚህ አስመሳይ ሴትና ወንዶች ወዴት ይገባሉ? አሁን እነዛ ሂድበት፣ አብሽር፣ ትችላለህ፣ አብርሽና ማናት አምቡላንስ ወደፊት። ግን ምን አይነት ተፈጥሮ ነው ግን ያለ? የአብርሽ ወደንሶች ድሮም ጀግና ናቸው። የሩታዬ family ዎች አሁንም ጀግና ናቸው። እነዚህ አስመሳይ ወደንሶች ሳይሆኑ ዋና ዋናዎች ውስጥ አሁን ድረስ ምንም የሰማችሁት ነገር የለም። በጣም ጀግና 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 በእውነት እስካሁን ድረስ ቁርጡን እንየው ነው ያሉት። ማንን እንደምንቀብር እኛንን የምናውቀው የመጨረሻውን እኔ እያሉ ራሳቸውን አግተው ስሬሱ ነው እየጠበቁ ነው። እና audience አሁን ተፈልጎ ይገኛል family። አረ family እኔንም audience አድርጉኝ። እንደው እውነት ምን አለ ብታበረታቱኝ እናንተ በቃ ጓደኞቼ ማለት ነው። ምን አለ comment ጻፋቸው ብታበረታቱኝ። እናንተን የመሰለ ጀግና እህቶችን ስላወቅኩ እኔ በጣም ደስተኛ ነኝ። ቅመሞቼ እውነት የሩታዬ family ዎች በ comment የሩታ family ዎች በጣም ትችላላችሁ፣ ጀግና ናችሁ። በእውነት አቋማቸው አንድ አይነት አንድ አይነት። ወንድ የሚሽለጠለጥ ወንድ አይወዱም። በቃ ሽልጥልጥ ወንድ አይወዱም። በእውነት like፣ subscribe፣ share እያደረጋችሁ እኔንም አበረታቱኝ። በጣም ብዙ ነገሮች ተምረናል ብዬ ተስፋ አደርጋለሁ። ደግሞ አንዳንድ YouTuber ኦች አሉ በጣም ዝርክርኮች፣ በጣም ዝርክርክርክ ያሉ። አንደኛ ሚፍታህ ጋር እመጣለሁኝ። ይሄ ነገር ይብረድና ሰላም ይሆንና ማለት ነው። የሆነ challenge ሰርቶ ነበርና ትልቅ ሰው ሲከበር በክብሩ መኖር አለበት። ግን ትልቅ አዋቂ ያላቸው ሰው ወርዶ ስታዩት በጣም ያናዳል። እና ሚፍታህ ለራሱ አናድህኛል። እርግጠኛ subscribe ነህ፣ በጣም አናድህኛል። ምግብ ስራ ላይ አንድ ላይ ያረካቸውን ሰዎች ታስተካክላለህ። ወደፊት አልበዛ ቶክቶክ ነው የምንቀብርህኛ፣ ጣጣ የለብንም። እና ደግሞ አንድ ነገር አለ። ሀልሚና ብሩክ በሰሞኑ የሚለቀውት ቪዲዮ አለና ምንድን ነው እየተፈጠረ እንደሆነ አናውቅም። ግን ይሄ ሀሰን የሚባል ልጅ አለና እሱ የገባበት ነገር አይበርድም። እስካሁን እኛ ዋጋ እያስከፈለን አብርሽና ሩታን ያለው የሀሰን ነገር ነው። ምንድን ነው ችግሩ ግን? የልጁ ነገር እንዲያው ገላውን ሳይታጠብ ነው እንደ በምንድን ነው የሚባለው? በጅናባ ነው መሰለኝ ቪዲዮ የሚሰራው። በእውነት ገላውን ሳይታጠብ ነጃሳ እንደሆነ ነው መሰል ቪዲዮ የሚወጣው እና በጣም ነገሩ የተባባሰ ትልቅ ቦታ ደረሰ። በቀልድ የተጀመረ በ prank የተጀመረ ነገር እና አንዳንድ ሰው ማለት ነው መጀመሪያ ቪዲዮ ስትሰሩ በቃ ክርስቲያን እንኳናችሁ ጸሎት አድርጎ፣ ሙስሊም እንኳናችሁ ቢስሚላ ብላችሁ ጀምሩ። እስኪ ሰው ልጅ እንደወዳችሁ ንግግራችሁ እንዲወደድ ማለት ነው። አሁን አብርሽና ሩታ ዋጋ እያስከፈለ ያለው የእሱ የሀሰን ጦስ ነው። እስካሁን ድረስ አልወጣ ያለው የአምስት ወሩ ሀሰን የሚባል ልጅ ስነ ስርዓት በቃ ስትናገር ነገሮችን አጭር አይተህ አስበህ ተናገር። በእውነት እሱ ነው ዋጋ እያስከፈለ ያለው። አሁን ትናንት ሀይሚንም እንደዛ ነገር አመጣለሁ አወጣለሁ ብሎ ይሄው 3 ቀን የማይለያዩ ልጆች ይሄው ለሳምንት ላይ የተለያዩ እየመጡ ነው። ይሄ ምንድን ነው? አንዳንድ ሰው በቃ ሰይጣን ነው ውስጣችሁ ይገባባችኋል። ሰይጣን ተመስሎ ሰው ተመስሎ ሰይጣን ይሆንባችኋል። እና ውድ family ዎቼ እንግዲህ በሰሞኑ ቪዲዮ ብዙ ትማራላችሁ ብዬ ተስፋ አደርጋለሁ። አብርሽና ሩታ ሁሌም ባልና ሚስት ናቸው።